አብይ ህልሙን ይኖራል፣ ጀዋር አብይን ያልማል። የአብይ እናት ታድላ። አብይ ጠቅላይ ሚኒስትር ነው። ኢትዮጵያን የምታክል ታላቅ ሀገር እየመራ እነሆ 6 ዓመታት ተገባደው ሰባተኛው ተይዟል። ከ2010 ለውጥ ማግስት ኢትዮጵያ ፈረንጆቹ እንደሚሉት dramatic change በሚባል ደረጃ ሁለንተናዊ ብልጽግናዋን እያጧጧፈች ትገኛለች። አንድ የምንስማማበት እውነት አብይ ባለራዕይ ነው፣ ህልመኛ አይደለም። ዛሬ የምናየው ለውጥ አብይ ስለሆነ እንጂ ያየነው በሌላ ሰው ሊሆን የማይችል እድል እጅግ ጠባብ ነው። ምክንያቱም አብይ አህመድ ውስጡ የጸነሰው ራዕይ እየተገበረ ያለ ነው። ራዕይ ደግሞ በባህሪው በተግባር የሚገለጽ ነው እንጂ እንደ ህልም ወደ ቅዠት የሚለወጥ አይደለም። ታዲያ ጀዋር መሐመድ እየደጋገመ የሚጠራው ስም አብይ አብይ የሚል ብቻ ነው። ይህ የቅናቱን ጥግ፣ የምኞቱን ጽንፍ መርገጥ ያሳብቅበታል። ጀዋር የሚያልማት እውነተኛ ፌዴራላዊት ሀገር አብይ አህመድ ባለው ራዕይ እውን እያደረጋት የህዝቦች የራስ ዕድል በራስ የመወሰን እጣ ፈንታ አጎናጽፏል። የጀዋር ውሃ ቀጠነ ለቅሶ ዳሩ ቀጥኖ ሳይሆን በቄሮ ደም የመጣውን ለውጥ በጀዋር ስም ለምን አልተጠራም የሚል የነፍስ አባትነት ጩኸት ነው። ጀዋር አንድ ትዳሩን መምራት የማይችል፣ የልጁን እናት ሚስቱን አስቀምጦ በትዳር ላይ ትዳር የሚደጋግም፣ በግርግር ፖለቲካ ኪሱን ለማደለብ ከግራ ወደ ቀኝ የሚፈስ ፈሳሽ ነው። የአማራን የፖለቲካ ካምፕ በጥላቻ ሲያብጠለጥል ሚኒሊክ እጅ ቆረጠ፣ ጡት ቆረጠ፣ ታሪካዊ ጠላት ነው ሲለን ይቆይና ተመልሶ ግጥም ካልገጠምኩላችሁ ካልዘፈንኩላችሁ ይለናል። ሲያሻው ለውጡን መደገፍ አለብን፣ ይህን ወንበር ከኦሮሞ ምንም መውሰድ የለበትም ይለንና ይህ መንግስት አህዳዊ ነው፣ ለኦሮሞም የሚሆን አይደለም፣ የሚኒሊክ ስርዓት ሊመልስብን ነው እያለ ነጠላ ዜማውን ያሳትምልናል። ባዶ ጀሪካን ውስጡ ካልሞላ ውሃ ወይ ፈሳሽ ከሌለው ትንሽ ጠጠር ስትነካው ዋይ የሚል ድምፅ መስጠቱ አይቀርም። ውስጡ ሙሉ የሆነ ፈሳሽ የተሞላበት ከሆነ እንኳን በጠጠር በዱላ ቢመታ የሚሰጠው ድምፅ ድም የሚል ነው። ጀዋር ባዶ ጀሪካን ነው። እውቀት፣ ጥበብ፣ ማስተዋል፣ ፍቅር፣ ትህትና፣ ሰዋዊ ባህሪ፣ ትዕግስት የሌለው ባዶ የሆነ ሰው ነው። በተቃራኒው አብይ አህመድ በእነዚህ ነገሮች ሞልቶ የተትረፈረፈ ሲበዛም የተጥለቀለቀ ነው። ለዛ ነው ትንሹም ትልቁም አፉን ሲከፍትበት ምንም ክፉ የማይወጣው፣ ልኩንም የሚያውቅ ድንበሩንም የሚያውቅ ቁጥብ ሰው ስለሆነ። አብይ ከጌታቸው ረዳ በላይ የዘለቀ ያንቋሸሸው ሰው ሊኖር አይችልም። ነገር ግን ዛሬ የእግሩን እርምጃ እየተከተሉ እርዳታውን ይፈልጋሉ። ሰውየው ራዕዩን የሚያሳድድ፣ ከእንቅልፉ የነቃ፣ በቦታው የበቃ፣ ዓለም የመሰከረለት መሪ ነው። እንደነ ጀዋር ያሉ ተራ ፖለቲከኞች ከርሳቸውን ለመሙላት አቋም የለሽ አስተሳሰባቸውን እየተቀኙ ባለራዕዮች ማለም መች ነው እንደነሱ የምንሆነው የሚል ምኞት ውስጥ መዋለላቸው ግልጽ ነው። አብይ አህመድ ሚሊዮኖች የሚወዱት፣ ሀገራቸውን ለሚያከብሩ ክብራቸው የሆነ በሺ የሚገኝ አንድ መሪ ነው። እንደነ ጀዋር ላሉት ደግሞ ዲሞክራሲ ምን እንደሆነ ከማስተማር ባለፈ በተግባር ከነሞት ፍርዳቸው በይቅርታ ለሀገራቸው ያበቃቸው የነፍስ አባታቸው ጭምር። ኬንያ ተቀምጦ መቃወም ቅንጦት እንጂ ትግል አይሆንም። ለሚታገሉለት ሕዝብ መከራውን አብረው እየቀመሱ ነው እንጂ ትግል ሲከፋውም አብረው ሲጠማም አብረውት እንጂ ሕዝብን በተጠማ ውሃ እየጠጡ ፖለቲካ ድሮ ቀረ። መንግስት ወፍ አይደለም ድንጋይ የሚያወርደው።